አሰላሙ አለይኩም ወረህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ ጥቅምት 20 2014 ዓ.ም በሀገራችን እየተካሄዱ ስላሉት የጦር ግንባሮች አጠቃላይ መረጃና እንዲሁም በዛሬው ዕለት በደሴ ከተማ ስለተፈጠረው ሁኔታ በዝርዝር የማስደምጣችሁ ይሆናል። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ በዚህ የመረጃ ሰዓት ጊዜ ደግሞ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል የኦሮሞ ልሂቅ የትግራይ ጠላት ነው ሲል የትግራይ ኮማንድ ፖስት ጥብቅ የትህነግ ሰነድ አውጥቷል። ስለዚህ ስላለው ትክክለኛ መረጃ የማስደምጣችሁ ይሆናል። በሌላ በኩልም ከመሳይ መኮንን፣ ጋዜጠኛ መሳይ መኮንን የኢሳቱ በጣም በርካታ መረጃዎችን እየለቀቀ ይገኛል። ስለዛም ያሉትን አጠቃላይ የጦር ሁኔታዎችን በሚመለከት በዝርዝር የማስደምጣችሁ ይሆናል። በተለይ መሳይ መኮንን እንደገለጸው እንግዲህ ገጥመናል፣ እስካሁን ህዝብ እያሸበሩ በሰው ማዕበል ከተማ በማስለቀቅ ያለ የጥይት ተኩስ ሰተት ብሎ እየገቡ መዝረፍና መግደል የህወሓት ስትራቴጂ ሆኖ ቆይቷል። ደሴ ላይ አልሰራም ሲል የተላከለትን መረጃ ለህዝብ ይፋ አድርጓል። ይህ በእንዲህ እንዳለ አጠቃላይ የህወሓትን የፕሮፓጋንዳ ዘመቻም በሚመለከት በተለይ ደግሞ በዛሬው ዕለት በደሴ ስለተካሄዱት አጠቃላይ የጦር ግንባሮችን በሚመለከት በዝርዝር የማጋራችሁ መረጃ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ በፈትለወርቅ ገብረ እግዚአብሔር ወንድም ስም ከተቀመጠ ገንዘብ ለማውጣት የሞከሩ ግለሰቦች በዛሬው ዕለት በቁጥጥር ስር ውለዋል። የአሸባሪው የህወሓት ቡድን አባል በፈትለወርቅ ገብረ እግዚአብሔር ወንድም ስም በባንክ ከተቀመጠ ገንዘብ ላይ 267 ሚሊዮን ብር ለማውጣት የሞከሩ 10 ግለሰቦች በዛሬው ዕለት በቁጥጥር ስር ውለዋል። ይህ በእንዲህ እንዳለ በሌላ በኩል ትናንት ምሽቱን መቀሌ በደስታ ተኩስ ስትናጥ አምሽታለች። ታዲያ መቀሌ በደስታ ተኩስ ሲናጥ ያመሸበት በምን ምክንያት ነው የሚሉትን ዝርዝር መረጃ የማጋራችሁ ይሆናል። ይህ በእንዲህ እንዳለ አሁንም ነገሮች ጥሩ መልክ ይዘዋል። በተለይ ከደሴ በ5 ኪሎ ሜትር ርቀት ላይ የህወሓት ጀሌዎች ተቃርበው ሞርታር ሲተኩሱ ውለዋል። በዛሬው ዕለት ማለት ነው። እነዚህንና ጠቅላላ መረጃዎችን የማጋራችሁ ይሆናል። ይህ በእንዲህ እንዳለ ደሴ ምንም የተፈጠረ ነገር እንደሌለም አሁንም የኢሳቱ ጋዜጠኛ መሳይ መኮንን በደረሱት መረጃ አጋርቶናል። በሌላ በኩልም ስለ ደሴ ከተማ ያለውን አጠቃላይ ትክክለኛ መረጃ የማስደምጣችሁ ይሆናል። በተለይ ደሴ ከተማ ፍጹም ሰላም እንደሆነችና እስካሁን ድረስም በጦር ደረጃ የገባ የጁንታው ታጣቂ እንደሌለ ከቦታው ያገኘኋቸው መረጃዎች ያመላክታሉ። ነገር ግን ሾልከው በመግባት አሁንም ህዝቡን ለመረበሽና አሁንም ደግሞ ህዝቡ ሰላሙን እንዳያገኝ እየሰሩ የሚገኙ ከውስጥ ያሉ አካላቶች እንዳሉ ዝርዝር መረጃዎች ደርሰዋል። ይህ በእንዲህ እንዳለ በሌላ በኩልም በዛሬው በተለይ ከሰዓት በኋላ ደሴ ከተማ ያሉት ህብረተሰቦች ማንም ሰው ከቤቱ እንዳይወጣ ጸጥ ረጭ እንዲል ተደርጓል። ይህ የተደረገበት ምክንያት ደግሞ አሁንም ሰርጎ ገቦች ከህዝቡ ጋር እየተቀላቀሉ ሽብር እየፈጠሩ ስላሉ መከላከያ የወሰደው እርምጃ ነው። ያሉትን ዝርዝር መረጃዎች የማስደምጣችሁ ይሆናል። በሌላ በኩልም በምስራቅ ወለጋ ዞን ጊዳ አያና ወረዳ 70 ሰዎች በሸኔ ታጣቂዎች መታገታቸው ተሰምቷል። ከዚህ ጋር ተያይዞ ደግሞ የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞአ አንድነት ገዳም የጥበቃ ሰራተኞች በህወሓት ታጣቂዎች ተገሏል የሚሉ በርካታ መረጃዎች ወጥተዋል። ያሉትን ዝርዝር መረጃዎች የማስደምጣችሁ ይሆናል። በሌላ በኩልም አሁንም ደሴና አካባቢው በጸጥታ ኃይላችን ስር ነው ሲል የመንግስት ኮሚኒኬሽን መግለጫ ሰጥቷል። በዝርዝር የማጋራችሁ መረጃ ነው። ክቡራት አድማጮች፣ በድጋሜ ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ መጀመሪያው መረጃ ሳመራም የኦሮሞ ልሂቅ የትግራይ ጠላት ነው ሲል የትህነግ ሰነድ አስታወቀም። የትግራይ ወራሪ ኃይል እስካሁን የአማራ ልሂቅ ነው ጠላቴ ሲል የቆየ ቢሆንም በቅርቡ የትግራይ ወራሪ ኃይል ለከፍተኛ አመራሩ እያዘጋጀው ሰነድ ሾልኮ ወጥቷል። የዚህ ሰነድ ከገጽ 5 ጀምሮም የኦሮሞን ልሂቅ የሚረግም ነው። አዲሱ ትምክህተኛ ኃይል የኦሮሞ ልሂቅ ነው ብሎ ፈርጆታል። እስካሁን ባለመፈረጁም ስህተት መሆኑንም አምኗል። በአጠቃላይ አንደኛ፣ በይፋ የማንናገረው ከኦሮሞ ሕዝብ ጋር ላለማጋጨት እንጂ የኦሮሞ ልሂቅ ሊያጠፋን ቆርጦ ተነስቷል ሲል አስታውቋል። ሁለተኛ፣ ለቀጣይ የትግራይ ዕጣ ፈንታ ስግብግብና እንደ አዲስ ትምክህተኝነት የጀመረው የኦሮሞ ፖለቲካ ደንቃራ ነው ሲል አስታውቋል። በሶስተኛ፣ የኦሮሞ ፖለቲካ ላይ ግልጽ አቋም ካልያዝንም እንከስራለን የሚል መግለጫ በይፋ አውጥቷል። በሌላ መረጃም የኢሳቱ ጋዜጠኛ መሳይ መኮንን የዛሬውን የጦር ግንባርና የህወሓትን የሽንፈት መረጃም እንዲህ ሲል አጋርቶናል።
እስካሁን ህዝብ እያሸበሩ በሰው ማዕበል በከተማ በማስለቀቅ ያለ ጥይት ተኩስ ሰተት ብሎ እየገቡ መዝረፍና መግደል የህወሓት ስትራቴጂ ሆኖ ቆይቷል። ደሴ ላይ ግን አልሰራም። በመከላከያ ሰራዊት መሪነት በአማራ ልዩ ኃይልና ሚሊሻ እንዲሁም በፋኖ ብርቱ ክንድ የህወሓት ጀሌ መዓት እየወረደባቸው ነው ሲል ገልጿል። አሁን ለህወሓት ኃይል ፍቱን የሆነው መድኃኒት በሚገባ እየተሰጠው ነው። ጀግኖቹ ገጥመዋል። የሚደርሱኝ የፎቶግራፍ ምስሎች ስሜትን የሚሰቅዙ ቢሆኑም የህወሓት ወራሪ ኃይል እንደ ቅጠል እየረገፈ ለመሆኑ ማሳያ ናቸው ሲል ሀሳቡንና መረጃውን አጋርቶናል። ካለፈው ረቡዕ ጀምሮ የህወሓት ወራሪ ኃይል የደረሰው እልቂት የጦርነቱን ማርሽ ቀይሮታል። ካለፈው ረቡዕ ጀምሮ የህወሓት ወራሪ ኃይል ላይ እየደረሰ ያለው እልቂት የጦርነቱን ማርሽ ቀይሮታል ሲል ገልጿል። የድል በር ለኢትዮጵያን ኃይሎች ወለል ብሎ ተከፍቷል። ህወሓትን በተመረጠው የውጊያ ስትራቴጂ በመግጠም ለደም ግብሩ ያሰለፈውን ጀሌም እንደ ቅጠል እያረገፉት ያሉት የኢትዮጵያን ኃይሎች የዚህን የክፋት ቡድን የጥፋት ሩጫ ደሴ አፋፍ ላይ በአስደናቂ ልብ በሚያሞቅ ጀግንነት አስቁመውታል ሲል መረጃውን አጋርቶናል። እዚህ ጋር ተያይዞና አሜሪካም ኢትዮጵያ ምድር ላይ የሆነ ያለውን አሰቃቂ ትዕይንት የሆሊውድ ፊልም ይመስል በትራጀው ተመስጠው ለህወሓት እብደት በጭፍን የሚሰጡት ድጋፍ አጠናክረው መቀጠላቸውን በግልጽ እየታዘብን ነው ሲል መረጃውን አጋልጧል። ስለ አሜሪካና ሸሪኮቿ ከሰሞኑ የሰማሁት አሳዛኝ አስደንጋጭ ነው። አሜሪካ ለህወሓት የሳተላይት መረጃ በማቅረብ በጦርነቱ አሸናፊ እንዲሆን አይኗን ጨፍና እያገዘች መሆኑን ሰምቼ ለማጣራት የጠየኳቸው የፌዴራል መንግስቱ አንድ ከፍተኛ ባለስልጣንም የመረጃውን ትክክለኝነት አረጋግጠውልኛል ሲል መሳይ መኮንን ተናግሯል። ይህ በእንዲህ እንዳለም ጌታቸው ረዳ ምላሱን አንዳልጡት በሚመስል መልኩም አንድ የመንግስታቱ ድርጅት የስራ ኃላፊ በሚስጥር የነገሩትን በአደባባይ ዘርግፎታል ሲል መሳይ መኮንን ሀሳቡን ያጋራል። ኃላፊ ህወሓት እያሸነፈ ነው የሚል አቋም እንዳላቸው ለጌታቸው ሹክ እንዳሉት ነው የነገረን። ህወሓት ድል እያደረገ እንደሆነ በየጊዜው ቢገልጽም አሜሪካና ዩኤን ሰዎች በሚያምኑት ደረጃ አሸንፊያለሁ በሚል አፍ ሞልቶ የተናገረው አይመስለኝም ሲል ተናግሯል። የእነ አሜሪካ እንደ አይነት አካሄድ ምን ለመፍጠር እንደሆነ ለመግለጽ የሚከብድ ነው። በጣረሞት ላይ ያለን የህወሓት ኃይል እያሸነፈ ነው ብሎ በጭፍን ማመን ለእልቂቱ ደንታ እንደሌላቸው፣ ህዝብ እንደ ቅጠል ቢረግፍም ምንም ስሜት እንደማይሰጣቸው የሚያረጋግጥ ነው ሲል ተናግሯል። በተለይ የዛሬውን ጦርነት በሚመለከትም መሳይ መኮንን ባጋራን መረጃ አሁን ነገሮች ጥሩ መልክ ይዘዋል። ከደሴ በ5 ኪሎ ሜትር ርቀት የህወሓት ጀሌዎች ተቃርበው ሞርታር ሲተኩሱ እንደነበር ታውቋል። አየር ኃይሉ ትላንት ምንም አይነት ጥቃት አለማድረጉ ለህወሓት መጠነኛ እፎይታ ሰጥቷቸው እንደነበር ታውቋል። ዛሬ ድሮኖቹና ጀቶቹ እየተመላለሱ መምታት መጀመራቸው የህወሓትን የደሴ ግስጋሴ ለጊዜው ገጥቶታል። ሮይተርስ እና መሰል የህወሓት አሟሟቂ ሚዲያዎችም የመቀሌውን ሐሰተኛ መረጃ እንደወረደ ለማስተጋባት መፍጠራቸው ልማዳቸው መሆኑን ለሚያውቁት ብዙም አያስገርምም። ደሴ አልተያዘችም። ህወሓቶች በሬሳቸው ክምር ተሻግረው ወደ ደሴ ለመዝለቅ ከፍተኛ ትንቅንቅ ውስጥ ገብተዋል። አየር ኃይሉ መድረሱ ደግሞ ቅስማቸውን ሰበረው እንጂ ዛሬ ራታቸውን ደሴ ለመብላት አሰፍስፈው ነበር ሲል መረጃውን ይገልጽልናል። ነገሮች እንደ ጧቱ አይደሉም። ሽብር ወሬና ኢላማቸውን በሳቱ ቅንቡ ላይ የመድፍ ጥይቶች ተኩስ የተደናገጡም ጥቂቶች የደሴ ነዋሪዎች ወደ ኮምቦልቻ ጉዞ መጀመራቸው ደግሞ አለመረጋጋትን እየፈጠረ ነበር። የአየር ኃይሉ ጥቃትን ተከትሎ ግን ነዋሪው መረጋጋት አሳይቷል። አመራሮችን በተመሳሳይ ተደናግጠው የነበረ ቢሆንም ከቀትር በኋላ ግን እነሱም ተረጋግተው ነዋሪውን በማረጋጋት ሁኔታዎች ከቁጥጥር ውጭ እንዳይሆን ማድረግ ችለዋል። ህወሓቶች ወደ ኮምቦልቻም እየሞከሩ ነው። በዚህም በዚያም እየተቅበዘበዙ ነው። ቀብድ ለበሉትም የደሴ ድል እረፍት የሌለው በእልቂት የታጀበ መጠነ ሰፊ ጥቃት ከፍተዋል። በኢትዮጵያ ኃይሎች ትንሽ ስህተት ከተፈጠረም ሊቀናቸው እንደሚችልም ተገምቷል። እንደሰማሁት ህወሓቶች በየአቅጣጫው እየተፈናጠሩ ሰብሮ ለመግባት የሚያደርጉት ርብርብ በጥሩ ሁኔታ እየተመከተ እንደሆነ ለማወቅ ተችሏል። ደሴ ስጋት እንጂ ሌላ ነገር እንደሌለም ለማወቅ ተችሏል። መብራት፣ ስልክ ተመልሰው አገልግሎት እየሰጡም ይገኛሉ። በሁሉም የደሴ በሮች የሚደረገው ጥበቃ ተጠናክሮ ቀጥሏል። አሁንም ከፍተኛ ጥንቃቄ ግን ያስፈልጋል።
በሰው ማዕበል የመጣውን ህወሓትን በሰው ማዕበል መመለስ ግድ ይላል። መንግስት በየማሰልጠኛ ጣቢያው በስልጠና ላይ ያሉትን ምልምሎችን ቢሆንም ወደ ደሴ ተጋድሎ ማሰለፍ ቢችልም ጥሩ መረጃ እንደሆነም ተገምቷል። በተለይም የደሴው ግብግብ ዋናው ተዋናይ ከህዝቡ ጋር አብረው የሚኖሩት የህወሓት ደጋፊዎች መሆናቸው በስፋት ታምኗል። እነሱን በጉያ ይዞ ጦርነቱን ማሸነፍ በፍጹም የሚቻል አለመሆኑን መንግስትም ያውቀዋል። ከዚህ በተረፈም ደሴ ምንም የተፈጠረ ነገር እንደሌለም አሁንም መረጃው እየወጣ ነው። ነገር ግን መንግስት አሁንም በችለተኝነትም ደሴና ኮምቦልቻን ካስበላው አሁን ጠባችን ከመንግስት ጋር መሆኑንም ተረጋግጧል። ይህ በእንዲህ እንዳለ መንግስት ይህን ጉዳይ በጥንቃቄ እርምጃውን መውሰድ ይገባዋል። ይህ በእንዲህ እንዳለ ከሌላ አካባቢ ተፈናቅለው ደሴ ከገቡት መሀል ተቀላቅለው የገቡት የትግራይ ተወላጆች አሉባልታ ወሬ በማሰራጨትና ህዝቡን እንዲረበሽ በማድረግ እየተንቀሳቀሱ መሆኑ ይታወቃል። መንግስት ይህን ጉዳይ በጥንቃቄ እርምጃ በመውሰድም ከህወሓት ጀሌ ይልቅ ከተማ ውስጥ ገብቶ የሚርመሰመሰው የህወሓት ደጋፊ በማስተኮስና በወሬ በመረበሽ አለመረጋጋትን እንዲሰፍን እያደረገ በመሆኑም ይህም ከጦርነቱ በላይ መንግስት ትኩረት ሰጥቶ እርምጃ በመውሰድ ይገባዋል። ህወሓት ዛሬ ላይ ያለ የሌለ ኃይሉን ይዞ መጥቷል። ደሴን ለመቆጣጠር የመጨረሻ ነው ያሉትን ሙከራ ለማድረግ ውጊያ ከፍተዋል። አሁንም ባለው ሁኔታ ከፍተኛ ውጊያ በመደረግ ላይ መሆኑን የሚያሳይ መረጃ እንጂ ህወሓቶች እንደሚያናፍሱት ደሴ በእጃቸው አልገባችም። በወሬ የምንረበሸው ነገር አሁንም ከፍተኛ ዋጋ እያስከፈለን ነው የሚገኘው። ህዝብ መረጋጋት አለበት። ህወሓቶች ሰሞኑን በደረሰባቸው ኪሳራም ወደ ኋላ ለመመለስ ወስነው እንደነበርም ከሬዲዮ መልእክት ልውውጣቸው የታወቀ ቢሆንም ዛሬ ከየቦታው ያለውን ኃይል ሌሊቱን አሰባስበው ደሴን ለመያዝ ተንቀሳቅሰዋል። ይህ በእንዲህ እንዳለ ልዩ ኮማንዶው፣ መከላከያ፣ ልዩ ኃይሉ፣ ፋኖና ሚሊሻው ከመመከት አልፈው እንደ ሰሞኑ ህወሓትን እየቀጡትም ይገኛሉ። በሌላ በኩልም አሁንም ከፍተኛ መረጋጋት ያስፈልጋል። የህወሓትን የጥፋት ግስጋሴ ለመግታት ከጦርነቱ ጥንካሬ በላይ ሊኖረን የሚገባው መረጋጋት እንደሆነ በትልቁ ማሳያ ጉዳይ ነው። በጦርነቱማ ህወሓት እየታሸ እንደሆነ የሚታወቅ ጉዳይ ቢሆንም እውነት ለመናገር ሁኔታው ለወሬም የማይመችም፣ የሚቀጠቀጡት እንደ ቅጠል የሚረግፉት እነሱ ሆነው መረጋጋት እያቃተን በወሬ ተረብሸን ለጥፋት ግስጋሴያቸው መንገዱንም የምንጠርግላቸው እኛው መሆናችን ልንገነዘብ ግድ ይለናል። የጦርነቱን ድላችንን በሽብር ወሬና በነጭ ፕሮፓጋንዳ እያበላሸን ዋጋ እያስከፈለን እስከ መቼ እንደምንዘልቅ የማይታወቅ ጉዳይ ነው። ነገሮች በየግማሽ ሰዓቱ በሚቀያየሩበት የደሴው ጦርነት የጠላትን የውሸት የድል ዜና አብረን የምናዳብቅበትና የምናጯጩህበት ሁኔታ ለህወሓት ከውጊያ በላይ እየጠቀመው መሆኑን እስካሁን ያልተገለጠልን ቁጥራችን እየትየለሌ ነው። አጠቃላይ የጦርነቱን ሁኔታ ስንመለከትም ህወሓት በጦርነቱ ተሸንፏል፣ በፕሮፓጋንዳው ግን አሸንፏል። ጦር ከፍተው ወሬ የረታው ስለሚበልጥ ህወሓት እየሞተም በምላሱ ዕድሜው ለጊዜውም ቢሆን እንዲራዘምለት አድርጓል። ደሴን ህወሓት ተቆጣጥሯል የሚለው ወሬ ከ15 ቀናት በፊትም የነበረ ነው። ሰሞኑን በየዕለቱ ይኸው ዜና በሰበር መልክ ተመልሶም እየተነገረን ይገኛል። ደብረ ጽዮንም ጦርነቱ አልቋል ብሎ ፊሽካ ከነፋ 3 ቀናት ተቆጥረዋል። የእነሱን የውሸት ዜናዎች እየተቀበልን ከዓለም ጫፍ እስከ ዓለም ጫፍ የሚያስተገቡላቸው ግዙፍ ሚዲያዎችም ሰሞኑን ስራቸውን አልዘነጉትም። ይህ በእንዲህ እንዳለ እስካሁን ባለኝ መረጃ ደሴ በኢትዮጵያ ኃይሎች ቁጥጥር ስር ናት። ከቀትር በኋላ ህወሓት በተወሰነ የሰው ኃይል በሶስት የከተማዋ መግቢያ አካባቢዎች ሰብሮ ገብቶ እንደነበር ተሰምቷል። ወደ መሃል ሳይዘልቅ በከተማዋ ዳርቻ ለ2 ሰዓታት አድፍጦ የቆየው ይህ ኃይል ደሴን ሙሉ ለሙሉ ለመቆጣጠር ተልዕኮ ለተሰጠውና ከፍተኛ ቁጥር ላለው የህወሓት ሰራዊት መንገድ የማመቻቸት ስራ እንዲያስፈጽም የተላከ ነበር። ይሁንና ዋናው የህወሓት ኃይል ወደ ደሴ ሲገሰግስ መሀል ላይ በኢትዮጵያ አየር ኃይል ተመቶ ከታሰበበት ቦታ ሳይደርስ ቀርቷል። ደሴን የመቆጣጠር ተልዕኮ ያነገበው ዋናው ኃይል መንገድ ላይ ቀልጦ መቅረቱም እንደተሰማ በአነስተኛም ቁጥር በሶስት የደሴ መግቢያ መንደሮች የገባው ኃይል ወደ ኋላ በማፈግፈግ ከደሴ ዳርቻ አካባቢዎች ለቆ ወጥቷል። ይህ ክስተት በተጠና መንገድ የህወሓት ሰራዊት ደሴን እንደተቆጣጠረ ተደርጎ ተራገበ። ሁኔታዎችን ያዩ የአካባቢው ነዋሪዎችም ደሴ በህወሓት እጅ ወድቃለች ብለው ሸሹም። ወሬውንም ሌላው ህዝብም ዘንድ እንዲደርስ አደረጉ። ከ3 ሰዓት ያነሰ ቆይታ ያደረገው የህወሓት ኃይል አሁን በቦታው እንደሌለ መረጃዎች እየወጡ ነው። ይህ ክስተት ሊቀየር ይችላል። በየትኛውም ሰዓት ሌላ ነገር እንደሚሆን መጠበቁ ስህተት አይደለም። በኢትዮጵያ ኃይሎች እጅ ያለችውን ደሴን ለመቆጣጠር ህወሓት ከፍተኛ ቁጥር ያለውን ኃይሉን በደሴ ዙሪያ አስገብቷል። ውጊያው በብርቱ ሁኔታ ቀጥሏል።
አሁን ያለው መረጃ ይህንን ይመስላል። በመንግስት በኩል የተሰጠ መግለጫም ደሴ በኢትዮጵያ ኃይሎች እንጂ እንደምትገኝ የሚያረጋግጥ ነው። በሌላ መረጃም በምስራቅ ወለጋ ዞን ጊዳያና ወረዳ 7 ሰዎች በሸኔ ታጣቂዎች መታገታቸው ተሰምቷል። በኦሮሚያ ክልል በምስራቅ ወለጋ ዞን ጊዳያና ወረዳ 70 የአማራ ተወላጆች በኦነግ ሸኔ ታጣቂዎች መታገታቸውን የአካባቢ ነዋሪዎች ተናግረዋል። የኦነግ ሸኔ ተላላኪዎች ናቸው ያሏቸውን አካላት በጊዳያና ወረዳ አንገር ጉንተን ከተማ ነዋሪዎችን ሰብስበው ወደ መኪና ካስገቧቸው በኋላ እንዳገቷቸውም ተገልጿል። በሌላ መረጃ የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም የጥበቃ ሰራተኞች በህወሓት ታጣቂዎች መገደላቸው ተሰምቷል። የገዳሙ ንዋየ ቅድሳትም ተዘርፈዋል ተብሏል። ይህ በእንዲህ እንዳለ አሁንም አሸባሪው የህወሓት ቡድን ሐይቅ ከተማን በከባድ ሁኔታ እየመታና አሁንም ደግሞ በርካታ ቅርሶቿንና ንብረቶቿን እየዘረፈ እንደሚገኝ መረጃዎች ያመላክታሉ። ይህ በእንዲህ እንዳለ በሌላ መረጃም የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት እንደገለጸው ደሴና አካባቢዋ በጸጥታ ኃይላችን ስር ነው ሲል አስረድቷል። በሀገር መከላከያ ሰራዊት እየተመራ ወራሪውን የሽብር ቡድንና ያሰለፈውን መንጋ እየመከተ የሚገኘው መላው የጸጥታ ኃይላችንም በጸረ ማጥቃት እርምጃው ቀጥሏል። በተለይ ደሴን ለመያዝ አሰፍስፎ የመጣውን ወራሪ ኃይል በመመከት አኩሪ ገድልን እየፈጸመ ይገኛል ሲል ገልጿል። ሌሊቱን ሙሉ ከተለያዩ ግንባሮች ተጠጋግኖ በማሰባሰብ ደሴን ለመያዝ በኩታበር ቦሩ ስላሴና በሐይቅ መስመር የመጣውን ወራሪ መንጋ የጸጥታ ኃይላችን በታላቅ ጀብድ መክቶታል ሲል አስረድቷል። አሁንም ደሴና አካባቢዋ በጸጥታ ኃይላችን ስር ናት ሲልም አስነግሯል። አሁንም ደሴና አካባቢዋ በጸጥታ ኃይላችን ስር ናት ሲል ተናግሯል። ቀደም ብለውም ስደተኛ በመምሰል የመከላከያ ኃይላችንን በወታደራዊ አልባሳት ለብሰው ሊዘርፉ የሞከሩ ቡድኖችና በከተማ የሚኖሩ ለጥፋት ኃይሉም የሚሰሩ ባንዳዎች ከትናንት ጀምሮም የጁንታውን ዓላማ ለማስፈጸም ከግንባር ውጊያ ባልተናነሰ ሲሰሩ ውለዋል ብሏል። ያለውን ኃይልም ሙሉ በሙሉም አሰባስቦ በዚሁ ግንባር ያመጣው የሽብር ቡድኑ ጦርነት ግንባር ያቃተውን በወሬ ለማግኘት አሁንም መፍጨርጨሩን ቀጥሏል። አንዳንድ የውጭ መገናኛ ብዙሃንም የሽብር ቡድኑን የሐሰት ፕሮፓጋንዳ እያስተጋቡ ይገኛሉ። በእንዲህ እንዳለ ደሴ ከተማ ፍጹም ሰላም ስትሆንም እስካሁን ድረስም የከተማው ሕዝብ ደግሞ በቤቱ እንዲቀመጥ ታውጇል። በተለይም የደሴ ከተማ ማህበረሰብ በቤቱ እንዲቀመጥ የታወጀው ሰርጎ ገቦችን ለመለየትና የአሸባሪውን የህወሓት ቡድን ተልዕኮ የሚያስፈጽሙ በደሴ የሚኖሩ የትግራይ ተወላጆችን ለይቶ ለመያዝ የታለመ ነው ተብሏል። ይህ በእንዲህ እንዳለ በተለይ በደሴ ከተማ መከላከያ ከአማራ ልዩ ኃይል ፋኖና ሚሊሻው ጋር በመተባበር ተቆርጦ ሰርጎ የገባውንና እነሱም በጉጉት ሲጠብቁት የነበረውን የውስጥ ጠላት ለይቶ ለማጽዳት ልዩ ኦፕሬሽን በማካሄድ ላይ እንደሚገኝ መረጃዎች እየወጡ ነው። በዚህም የተነሳ ኔትወርክ የተዘጋውም በመከላከያ ትዕዛዝ እንደሆነ ለማወቅ ተችሏል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጠቆምኩ አሰላሙ አለይኩም ወራህመቱላሂ ወበረካቱ።